السلام عليكم ورحمة الله وبركاته። ሰላም ሰላም ብያለሁ። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ ቻናሌን subscribe፣ share እንዲሁም ያላችሁን አስተያየት ደግሞ በ comment እንድታሳውቁኝ እፈልጋለሁ። ቻናሌ አዲስ ቻናል ነው። ሀያት ኬሚሴ YouTube ይባላል ቻናሌ እና አዲስ ነው የከፈትኩት። እንድታበረታቱኝ አይዞሽ እንድትሉኝ እፈልጋለሁ። ማሻሻል ማስተካከል ያለብኝንም ነገር ራሱ በ comment ኣችሁ እንድታሳውቁኝ እፈልጋለሁ ውድ ጓደኞቼ እና በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ በጣም የሚያሳዝን በተለይ በቲክቶክ ላይ የሚለቀቁ ቪዲዮዎች አንዳንድ ልጆች አሉ። እኔ እንጃ፣ እኔ በእነሱ እናት መሰደብ የለባትም። በእርግጥ እናት ሁሉም እናት እናት ነች። ሁሉም ወላጅ አንድ ነው ብዬ ነው የማስበው። ምክንያቱም የወለደ ነው የሚያውቀውና ማለት ነው። እኔም ልጅ አለኝ። በዚህ አጋጣሚ የወለደ ያውቀዋል። የወላድ ልዩነት ያለው አይመስለኝም። ሁሉም እናት አንድ ነው እና በአንዳንድ ልጆች እናት መሰደብ የለባትም። ግን አለች አንዲት፣ እኔ አሁን በቴዲ ሞት የመጣ በጣም ልጁ ሳይቀበር፣ የሰው ልጅ በሰውነቱ ራሱ የተከበረ ክቡር ነው። እውነት ምን አይነት ዘመን ላይ እንደደረስን አላውቅም እንጂ የሰው ልጅ ሰው በመሆኑ ራሱ የተከበረ ነው። በዚች ምድር ላይ እንደ ሰው ክቡር ተደርጎ አላህ ሱብሃነሁ ወተዓላ የፈጠረው ፍጡር ያለ አይመስለኝም፣ የለምም ደግሞ። እና ሰውን ያህል ነገር ሞቶ ለዛውም በዘግናኝ በአሰቃቂ ሁኔታ የተገደለ ወንድማችንን አስመልክቶ ፎቶ ዘቅዝቆ እየተሳደቡ እናት እየተጨመረች በስድብ፣ እኔ ምን አይነት ጭንቅላት ምን አይነት አእምሮ እንዳላት አላውቅም። እውነት ለመናገር የሰው ልጅ ቢያንስ እኔ እንጃ፣ እኔ ምን እንደምል አላውቅም። እውነት እኔ እሷ ልጅ እንዴት እንዴት እንደተቀየረች አላውቅም። እኔ ከሴት ነው የተወለደችው፣ እንደኛው ከአባት ከእናት ነው የተወለደችው። የሰው ፍጥረት አይደለችም አንልም። የሰው ልጅ ግን አይደለም እንደዚህ አስታመው የቀበሩት እንኳን የሚሞቱ ሰዎች ያሳዝናሉ። የሞት ጥሩ የለውም እንኳን እንደዚህ ባሰቃቂ ሁኔታ ማለት ነው። እና እኔ ልጅቷ በጣም በጣም ነው ያናደደችኝ። እውነት እኔም ብቻ ሳይሆን እኔ ብዙውን ሰው ታስቀይማለች ብዬ ነው የምጠብቀው። እናት ሲጀመር እናት ክቡር ነች። እናት እንኳን ስድብ እውነት ምስጋና ሲያንሳት ነው። እና እናት አትጨመርም፣ አትሰደብም። ልጅቷ ግን እናትን እየጨመረች ነው የምትሳደበው። ቴዲ የሚባለውን ሟቹን እየጨመረች ነው የምትሳደበው። እሷ ከእናት ተፈጥራ ከሰው ተፈጥራ እህት ወንድም አላት። እህቴ ወንድሜ ቢሆን ሳትልም፣ እህቴ ብትሆን ሳትልም የሰው ልጅ እንደዚህ አድርጎ መሳደብ፣ ተቀብሮ ያላለቀ ሬሳ ገና ፎቶ እየተዘቀዘቀ እንደዚህ አይነት ስድብ ጥሩ አይደለም። እውነት ብሔርን ከብሔር እያጋጩ እንዴ እኛን ከምኑ ከምኑ ነው የሚለየው ኢትዮጵያዊነት? ኧረ በአላህ የዓለም መሳቂያ ሆነን እውነት በቃ የዓለም መነጋገሪያ ሆነን። አሁንማ በጣም እያስጠላ መጣን። ምን አይነት ዘመን ላይ ነው የደረስነው? ምኑን ከምኑ ለመለየት ነው? እኛ እኮ ያሰለጠነን አረብ ሀገር ነው። እኛ ያሰለጠነን ስደት ነው እንጂ ዋይፋይ አናቅ፣ በስነ ስርዓት ስልክ እንኳን አናቅም ነበረ። ከየት ወደ የት እየሄድን ነው ያለ ነው? ኧረ እንደው የመጣንበትን ወደ ኋላ መለስ ብለን ልናስተውል ይገባል። እውነት እህት ወንድሞቼ፣ እኔ እንጃ በቃ ብዙዎቻችን ማለት ይቻላል አባቶቻችን በሬያቸውን ሸጠው መሬታቸውን ሸጠው በቃ የማይደረግ ነገር አድርገው ነው ወደዚህ ሀገር እኮ የላኩን እንጂ ዘርን ከዘር እያባላን ደም ልናፋስ ዘርን ከዘር እያጋጨን የሰውን ልጅ ስም ለማጥፋት አይደለም ስደት የመጣ ነው። በማዳም ዋይፋይ ሁሉ ነገር በቃ ምንም ነገር እኮ አሁን እኮ ማዳም ቤት ላይ ተመቻችቶለት የምትኖር ወይም ደግሞ ተመቻችቶለት የሚኖር ሰው ነው እያበጣበጠ ያለው። እኛ ስለ ብሔር ሲጀመር መቼ አሁን በስደት ላይ ስንኖር ነው የምናውቀው ብሔርን እንዴ? ተጋብተናል፣ ተዋልደናል። ዘር መሰረቱ የተቀላቀለ የተቀለጠ ነው። እንዴት ብሎ ነው የሚለየው? እንዴት ብሎ ነው አማራው ከኦሮሞ እናንተ እኛን እንዳቃጠላችሁ ብለሽ ተናገርሽ። ምን ትቃጠያለሽ አንቺ? አንቺ ምንድን ነው የተቃጠልሽው? አጫሉ ለሞተባቸው ቤተሰቦቹ ነው ያቃጠለው፣ ለሞተባቸው ብቻ። ሌላው ውሸት ደምን ብሔርን ከብሔር አጋጭቶ ደምን አፋሶ ሁሉም ይኸው ሰላማዊ ኑሮ እየኖረ ነው።
ውስጣቸው እያረረ የሚኖሩ ግን ቤተሰቦቹ ብቻ ናቸው። ለልጆቹ ጎደለባቸው፣ ለቤተሰቦቹ ጎደለ፣ ለማንም አልጎደለም። አጫሉ ግን አጫሉ ስለሞተና ዛሬ ቴዲ ስለተገደለ የአጫሉን ደም ተካ ማለት ነው። አንቺ ፎቶ ዘቅዝቀሽ የምታቀርቢው እንደዚህ እውነት እኔ ምን አይነት ጭንቅላት እንዳለሽ አላውቅም። ይሄ ቪዲዮ ደርሶሽ ብታዩ ራሱ ደስ ይለኛል። እውነት ለመናገር ምን አይነት እርካታ ነው አንቺ የሚኖርሽ? የቴዲ መሞት የአጫሉን ደም ይመልሳል ብለሽ አስበሽ ከሆነ ዘበት ነው እንዴ! እንዴት ሆኖ የሰውን ደም በማፍሰስ ደም ይተካካል? የሰውን ደም በማፍሰስ የሰው ልጅ እርካታ ያገኛል? ምን አይነት ዘመን ላይ ነው እየተደረሰ ያለው? እስኪ የመጣሽበትን ለምን እንደመጣሽ ወደ ኋላ መለስ ብለሽ ልታስቢ ይገባል እህቴ። ለምንድን ነው ከሀገርሽ የወጣሽው? ጊዜ ተሻሽሎልሽ እጅሽ ላይ ስልክ ገብቶ በማዳም ዋይፋይ ብሔርን ከብሔር እያንጠረጠርሽ እየለየሽ ለማጋጨት ደም ለማፋሰስ ነው እንዴ ወጣሽው? እንዴ እስኪ ወደ ኋላ መለስ በይና የመጣሽበትን እስኪ። ማዳም እኮ ነጋሽ ቀንጠራ ብትወረውርሽ እኮ መግቢያ የለሽም። ያችኑ ኢትዮጵያን ነው የምትፈልጊያት። ያችኑ ብሔር ብሔረሰብ የተቀላቀለባትን ኦሮሞ ሆነሽ ከሆነ የአማራ ጎረቤት ያለበት ቤት ነው የምትገቢው። የትም አትገቢም። ሌላ ለአንቺ ለብቻ የተመሰረተ ከብሔር ብሔረሰቦች ተነጥሎ የተመሰረተ ቤት የለሽም። የት እንደምትገቢ ነው? የአረብ ሀገር ሽንት ቤት እንደፈተግሽ ልትኖሪ ነው እዛ የሰው ደም እያፋሰሽ። አረ እህቴ የመጣሽበትን ወደ ኋላ አስቢ። እንዴት እንደመጣሽ አስተዊ። ዛሬ የማዳም ቤት ላይ ተቀምጠሽ እንደ ራስሽ ቤት አድርገሽ አታስቢ። የሰው ደም ደም በማፍሰስ ይመለሳል ብለሽ፣ የሰው ልጅ አዝኖ ከሆነ ሀዘኑ ደም በማፍሰስ ይመለሳል ብለሽ ከሆነ በምንም ተአምር የማይሆን ነገር ነው፣ አይመለስም። የሰው ልጅ እኮ ሸቀጥ አይደለም፣ እቃም በቃ አትለቂ አይተካም። የሰው ልጅ አንድ ጊዜ ካመለጠ በቃ አመለጠ። አንጀታችን ተክኖ ነበረ፣ አሳረርናችሁ። ምንም አልተከነም። አንቺማ ምን ይተክናል? እንደውም አንቺ ጥሩ ለቲክቶክ መጨፈሪያ ሆነሽ እንጂ ማለት ነው። አንጀታቸውን ያተከነው የሀጫሉ ቤተሰቦች ብቻ ነው። የሀጫሉ ሞት ለሀጫሉ ቤተሰቦች እና ስርዓት ላላቸው አፍቃሪዎቹ ይሆናል። እንዳንቺ አይነት ግን ብሔርን ከብሔር የሚያጣላ በሰው ደም ጥማቱን የሚያረካ መቼም አንጀቱ አይረስም በቴዲ ሞት ወይም ደግሞ በሀጫሉ ሞት አንጀቱ አይሰበርም፣ ልቡ አይሰበርም እንዳንቺ አይነቱ። እና እህቴ እኔ እንጃ ምን እንደምል አላውቅም። ብቻ መቼም ይሁን መቼም ምንም ይወራ ምንም ኢትዮጵያዊነት መቼም የማይነጣጠል የማይታሰብ ነገር ነው። ለመነጣጠል የማይታሰብ ነገር ነው። ብታስቡትም የማይሆን ነገር ነው። የሰው ልጅ ዝም ብሎ ደሙ እየፈሰሰ ይኖራል እንጂ ምኑ ከምኑ ይነጠላል? ምኑ እስኪ ነጭና ቀይ ጤፍን አስፈጭተሽ ከዱቄቱ ላይ እነጥላለሁ ብለሽ መነጠል ትችያለሽ ወይ? ኢትዮጵያዊነት እኮ እንደዛ የተቀላቀልን፣ ማንን ከማን ትነጠያለሽ? አንቺ ወደ የት እንደሆነ አቅጣጫሽ ብቻ ፈጣሪ ይወቅ፣ ፈጣሪ ልቦና ይስጥሽ። ሌላ ምንም አንልም። እኔ ግን ዩቱበሮችም ሆናችሁ እውነት እንደዚህ ብሔር ላይ ትኩረት ከምናደርግ መቼም ሁሉም ህዝብ ነው መንግስት ማለትም ያው ህዝብ ሲኖር ነው መንግስት የሚኖረውና የኢትዮጵያ ህገ መንግስቱ የኢትዮጵያ የፍርድ አካሄድ ቢስተካከል በቃ ኢትዮጵያ ውስጥ የፍርድ ሚዛን ነው ያጣ ነው እንጂ የብሔር ብሔረሰብ ፍቅር ማጣት አይደለም። ይሄን ህዝቡንም እያባላ ያለው የፍርድ ሚዛን ነው። ምን አለበት ፍርድ ላይ ብትሰሩ፣ ምን አለበት ፍርድ ይስተካከልልን ብላችሁ ብትሉ በየ social media ው ብሔርን ከብሔር ከማባላት ደም ከማፋሰስ ቂም ከማብቀል ይልቅ ምን አለበት የኢትዮጵያ ፍርድ ተሻሽሎ ሁሉም ፍርዱን ሲያገኝ እኮ ይሰበሰባል፣ ቅጣቱን ሲያገኝ። እንዴ አረብ ሀገራት እኮ ግድያ የማይካሄድበት ብዙውን ጊዜ ሳውዲ አረቢያን ብናይ የገደለ ይገደላል፣ የሰረቀ እጁ ተቆርጦ፣ ሁሉም ነገር ህግ አለው፣ ደንብ አለው። ያ ስለሆነ ብዙ ወንጀል አይፈጸምበትም። እኛ ሀገር ግን መስተካከል ያለበትን ትተን በቃ ወዴት እንደምናመራ ብቻ አላቅም እውነት ለመናገር። እና social media ላይ የምትሰሩ በጠቅላላ ቀና አመለካከት ያላችሁ የብሔርን ነገር ትታችሁት የኢትዮጵያ ብሔረሰብ መነጣጠል ማለት ዘበት ነው፣ የማይሳካ የማይሆን ነው፣ የማይሆን ነው። ከስር መሰረቱ የተመሰረተን ነገር ማፍረስ አይቻልም።
የኢትዮጵያን ህገ መንግስት ለምን መቀየር የሚቻለውን ለምን አትሞክሩም? በሱ እንጩህ እስኪ፣ በሱ እንበል፣ በሱ እንዙር። የኢትዮጵያ ህገ መንግስት ተስተካክሎ ፍርዱ ሚዛናዊ እንዲሆን፣ በቃ የገደለ ይገደል ቢኖር እኮ ይሄ ሁሉ ወንጀል አይፈጸምም ነበር። ሁሉም በቃ ባጠፋው ህግ መሰረት። እንዴ የእምነት ሀገር ይባላል። እምነት እኮ ሳውዲ አረቢያ ሁሉም እኮ እምነት አለው። ግን ቅጣት ሲያገኝ ነው ህዝቡ ሰላም የሚያገኘው። የሰው ደም ያፈሳል፣ አንገቱን ቆርጦ ይገባል እስር ቤት። በ10 አመቱ ወይ በ8 አመቱ ይወጣል። እኔ አውቃለሁ ሰው ገሎ ገብቶ በ8 አመት የተፈታ። የሚገርማችሁ ነገር እውነት እኔ ራሴ አውቃለሁ። ሰውየውንም በአካል አውቀዋለሁኝ። እና ትልቅ ሰውዬ ነው ሰውየው። እንደዚህ በጥል መሀል ገብቶ ነው፣ ልጅ ነው፣ የ18 አመት ልጅ ነው ምናምን ነው ልጁና እንደዚህ ገሎ የወጣ ልጅ አለ። ለምን ያ እኮ እህቴ ቢሆን ወንድሜ ቢሆን አይደለም። ሁሉም እኮ ፍርድ ይፈልጋል፣ ሚዛናዊ ፍርድ ይፈልጋል። ፍርዱ ሚዛናዊ ቢሆን ኖሮ እንትን አይልም ነበረ። እንደዚህ የተጨመላለቀ ደም በየቀኑ እንደ ጎርፍ አይፈስም ነበር። እና social በተለይ ትላልቅ social media ያላችሁ፣ በተለይ YouTuber ኦች፣ ብዙ ታዋቂ ያላችሁ YouTuber ኦች፣ ብዙ ተመልካች ያላችሁ የኢትዮጵያ ሕገ መንግስት ላይ ብትጮሁ በእናንተ ጩኸት ብዙ ነገር እየተለወጠ ነውና ሚዛናዊ ፍርድ እንዲኖር ብታደርጉ እውነት ለመናገር በዛ ዙሪያ ቢሰራ ደስ ይለኛል፣ እንደኔ ማለት ነው። የብሔረሰቡ ነገር የማይሆን ነው። እንደው ዝም ብላ ወይ ለቲክቶክ እንትን ማብዣ ነው እንጂ የማይሆን ነገር ነው። በሀጫሉ ሞት ወይም በቴዲ ሞት ቤተሰቦቹን እንጂ የሚያቆስለው ለጊዜው አልቅሰን ዝም እንላለን እንጂ ምንም የምናመጣው ነገር የለም። ሁላችንም ተጓዦች ነን። አሟሟታችንን አፈጻጸማችንን አላህ ያሳምርልን እንጂ ማንም የሚቀር የለም። ግን የአሟሟት ክፉ ነው የሚያሳዝነው በጣም ማለት ነው። እና የነዛ ሰዎች የመጥፎ አሟሟት ለቤተሰቦቻቸው እንጂ የእግር እሳት ለሌላው ዜጋ ግን ውሸት ነው። ለሌላው ብሔር ብሔረሰብ ውሸት ነው። ኦሮሞ ስለሆነ ሀጫሉ ስለሞተ የእግር እሳት ሆኖብሽ አትኖሪም። ስጨፍሪ ነው የምትከርሚው። ገና በሳምንቱ ነው ጭፈራ የጀመርሽ የኔ። እና ለወላጆቹ፣ ለልጆቹ፣ ለሚስቱ በቃ የእግር እሳት የሚሆነው እንጂ ከዛ ውጭ ማንንም አይነካም። የነሱ መሞት ሞት አይቀርም፣ ሁላችንም ተጓዥ ነን። መጥፎ አሟሟት ግን የእግር እሳት የሚሆነው ለቤተሰቡ ነው። እና ዝም ብለሽ ነው እህቴ ብትመለሽ ይሻላል እልሻለሁኝ። እና ይሄን ይመስላል ዛሬ እኔ ልናገር የፈለኩት በውስጥ የተሰማኝን ነገር ይሄን ነው። እውነት ለመናገር አሁንም ደጋግሜ ደጋግሜ እኔ ቻናሌ አዲስ እንደሆነ ነግሬያቸዋለሁ። ደጋግሜ ላቀርበው እችላለሁ ስለዚህ ጉዳይ ማለት ነው። እውነት የኢትዮጵያ ሕገ መንግስት መስተካከል አለበት። የኢትዮጵያ ፍርድ ሚዛናዊ መሆን አለበት። በተለይ በወንጀለኞች ዙሪያ፣ በተለይ በግድያ ዙሪያ እንዲስተካከል እፈልጋለሁ። ውድ ጓደኞች ኢንሻአላህ እንግዲህ ሁላችንን በያለንበት ሰላም ያድርገን። በሌላ ቪዲዮ እስከምንገናኝ ድረስ ቻናሌን subscribe፣ share እንዲሁም ያላችሁን አስተያየት comment በመስጠት አሳውቁኝ እላለሁኝ። መልካም ጊዜ ይሁንላችሁ ሁላችሁንም በያላችሁበት።